ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ የፓርቲ አመራሮች ምርጫ ሊያካሂድ መሆኑ ተሰምቷል። ፓርቲው ዛሬ ሰኔ 1 ቀን 2014 ዓ.ም የአመራሮችን ምርጫ በተመለከተ መግለጫ ሰጥቷል። እኛም በተከታዩ ጥንቅራችን በቀጣይ ዓመታት ፓርቲውን ለመምራት የሚወዳደሩ እጩዎችን ቅስቀሳ ለማስጀመርና በተያያዥ ጉዳዮች ላይ በፓርቲው ዋና ጽሕፈት ቤት የተሰጠውን መግለጫ ይዘንላችሁ መጥተናል። ይከታተሉት።
የዛሬው መግለጫ ዋነኛ ጉዳይ ፓርቲያችን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንደኛ መደበኛ ጠቅላላ ጉባኤን በመጪው ሰኔ ወር የሚያካሂድ ይሆናል። ይህንን አስመልክቶ በጉባኤ ላይ የሚከናወኑ የተለያዩ ተግባራት አሉ፣ ክንውኖች አሉ። ከነዛ ውስጥ አንዱ የሆነው ዋነኛ የሆነው የአመራሮች ምርጫ ሂደትን በተመለከተ ዛሬ በይፋ የምርጫ ቅስቀሳ የሚጀመርበት ቀን ስለሆነ አንደኛ እጩዎቹን ማስተዋወቅ እንዲሁም ደግሞ በቀጣይ የሚኖሩ ስራዎችን ለመግለጽ የተጠራ ጋዜጣዊ መግለጫ ነው። በመርሃ ግብሩ የተለያዩ መርሃ ግብሮች ይኖራሉ። የፎቶ መነሳት፣ የስነ ምግባር ደንብ መፈረም፣ የመምረጫ ወረቀት ቦታ ድልድል እንዲሁም የሚዲያ ቅስቀሳ ድልድል የሚካተት ይሆናል። በዛሬው መርሃ ግብር ላይ መርሃ ግብራችንን ለመጀመር የመጀመሪያ እስካሁን ባለው ሂደት የአዘጋጅ ኮሚቴና የአስመራጭ ኮሚቴ አጭር መግለጫ ያቀርባሉ። መግለጫውን የምታቀርብልን የአስመራጭ ኮሚቴ ጸሐፊ የሆነችው ወይዘሮ ቅድስት ግርማ ትሆናለች። በቀጥታ ወደ እሱ አመራችኋለሁ። ቀጣይ ፕሮግራሞችን እየመጣን የምናስተዋውቅ ይሆናል። ቅድስትን ወደ መድረክ እመራለሁ።
እሺ፣ እንኳን ደህና መጣችሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአንደኛ መደበኛ ጉባኤን በሚመለከት የተሰጠ ጋዜጣዊ መግለጫ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንደኛ መደበኛ ጉባኤውን ለማካሄድ በዝግጅት ላይ እንደሚገኝ ይታወቃል። ጉባኤው በሚመለከታቸው አካላት የሚቀርብለትን ልዩ ልዩ ሪፖርቶች ያዳምጣል፣ ውይይት ያደርጋል፣ ውሳኔም ያሳልፋል ተብሎ ይጠበቃል። ሌላው በጉባኤ ከሚጠበቁ ተግባራት መካከል የመጀመሪያ የኃላፊነት ዘመናቸውን ባጠናቀቁ የጉባኤ ተመራጮችና ለጉባኤ በሚቀርቡ ውሳኔ ሀሳብ መሰረት የመሪ ምርጫ ማካሄድ ይሆናል። ምርጫው ነፃ፣ ግልጽና ፍትሐዊና አስተማሪ እንዲሆን አመራሮች፣ አባላት፣ እጩ ተወዳዳሪዎችና ደጋፊዎች ሚና ከፍተኛ ድርሻ እንዳለው ሁሉም የፓርቲው ቤተሰብ ማወቅ የሚገባቸው ጉዳይ ነው። ፓርቲው በብሔራዊ ስራ አስፈጻሚ ኮሚቴ የጉባኤ አዘጋጅና አስመራጭ ኮሚቴን በማቋቋም የስራ እንቅስቃሴዎችን በመከታተል እርዳታና ድጋፍን እየሰጠ ይገኛል። የጉባኤ አዘጋጅ ኮሚቴ ልዩ ልዩ ንዑሳን ኮሚቴዎችን በማቋቋም ኃላፊነትን በተግባር እየተወጣ ይገኛል። በአስመራጭ ኮሚቴው በኩል የእጩዎችን ማመልከቻ ከመቀበል ጀምሮ ውጤት በመስጠት በየኃላፊነት ቦታዎች የመጨረሻ እጩዎችን ለይቷል። በዚህም መሰረት በተያዘው የጊዜ ሰሌዳ መሰረት የእጩዎች የምረጡኝ ቅስቀሳ ዛሬ ሰኔ 1 ቀን 2014 ዓ.ም ጀምሮ እስከ ሰኔ 24 2014 ዓ.ም ድረስ ይካሄዳል። በዛሬው ዕለት ከሚከናወኑ ተግባራት በዋነኛነት የምረጡኝ ቅስቀሳውን በይፋ መጀመሩን መግለጽ ነው። ከዚህም ባሻገር የብዙሃን መገናኛ መንገዶችን አጠቃቀም፣ የሰዓት ድልድልና የድምፅ መስጫ ካርድ አቀማመጥን ቅደም ተከተል እጣ የማውጣት ተግባር የሚከናወን ይሆናል። የምረጡኝ ቅስቀሳው የፓርቲውን መተዳደሪያ ደንብ፣ ስነ ምግባር ደንብና እንዲሁም ሌሎችን መመሪያዎች መሰረት በማድረግ ይካሄዳል። ሂደቱ የፓርቲውን ገጽታ በሚገነባ ሕግንና ስርዓትን ባከበረ መንገድ ብቻ መካሄድ እንዳለበት ሁለቱም ኮሚቴዎች ጽኑ እምነት አለን። ምርጫው በአባላት ዘንድ የተለያዩ መነቃቃትን መፍጠሩ ተፈጥሯዊ እንደሆነ ይታወቃል። ይሁን እንጂ ለውጤቱ ብቻ ሳይሆን ሂደቱ ግልጽ ለማድረግ ከሁላችንም የሚጠበቅ ግዴታ ነው። በመጨረሻም የሚመጣውን ውጤት ሁሉም ሰው በጸጋ ተቀብሎ ለቀጣዩ ስራ የሚነሱበት መሆን ይገባዋል። ፓርቲያችን ይህ ምርጫ ተቋም ለመገንባት እየሄደ ያለውን መንገድ ማሳያ ነው። አንድ ተቋም ሲገነባ ልዩ ልዩ ተቋማዊ አሰራሮች ተግባራዊ ይደረጋሉ። በመሆኑም ይህ ምርጫ የተቋማዊ ግንባታ ሂደቱ አንድ አካል ተደርጎ ሊወሰድ ይገባል። ጉባኤም ሆነ ምርጫው በሕግና በስርዓት ማካሄድ ኮሚቴዎቻችን ዋና ተግባር ይሆናል። ምርጫው የራሱ የሆነ መነቃቃትና የውድድር መንፈስ መፍጠሩ የታወቀ ቢሆንም ሁሉም ነገር በአግባብ መሆን ይገባዋል። በዚህ ምርጫ ማንም ያሸንፍ ሂደቱን ተአማኝ በማድረግ በውጤቱ ኢዜማን አሸናፊ ማድረግ የሁላችንም ግዴታ ነው። በመሆኑም ማንኛውም አባልም ሆነ ደጋፊ ከተቀመጠው ሕጋዊ አሰራር ውጪ በመንቀሳቀስ ፓርቲውን ለአደጋ የሚጥል አካሄድ በፍጹም ሊፈቀድ የሚገባው አይደለም። እጩዎች፣ አመራሮች፣ አባላትና ደጋፊዎች ሁላችንም የሚመለከተን አካላት ለዚህ ምርጫ የወጣውን የጉባኤና የምርጫ ሂደት ስነ ምግባር ደንብ ተግባራዊ በማድረግ ማስተማር፣ ማስጠንቀቅ፣ ካልታረሙ የእርምት እርምጃ መውሰድ፣ ኢዜማን መጠበቅ ተቀዳሚ ተግባራችን እናደርጋለን። ስለሆነም አንደኛ፣ ማንኛውም እጩና የምረጡኝ ቅስቀሳ ኮሚቴ አባል በጾታ፣ በእድሜ፣ በሃይማኖት፣ በአካል ጉዳትና በማህበራዊ አመጣጥ አካላዊና ፖለቲካዊ አቋምን ባልተገባ መንገድ መጠቀም እንዲሁም የሌሎች እጩዎችን ክብር በሚነካ መንገድ ለራስ ጥቅም አለመዋልና ሁሉም እጩ ተወዳዳሪዎች በአክብሮት እንድታዩና እንድትገልጹ። ሁለተኛ፣ ሁሉም የኢዜማ አባላትና አመራሮች የፓርቲያችንን መተዳደሪያ ደንብ በጸደቀው የእጩዎች መመዘኛ መስፈርት፣ የጉባኤና የምርጫ ሂደት የስነ ምግባር ደንብና ከምርጫ ክንውን ጋር የሚወጡ ሌሎች የስነ ምግባር ትዕዛዞችና አሰራር ስርዓቶችን በሙሉ ማወቅና ሙሉ በሙሉ ማክበርና መተግበር ይገባችኋል። ሶስተኛ፣ ባሉባልታ፣ ስም ማጥፋትና በቡድንተኝነት ስሜት በመመራት ፓርቲውን ወደፊት ከሚያራምዱ ሀሳቦች ይልቅ ግለሰባዊ ማንነት ላይ ባተኮረ መንገድ በየትኛውም የመገናኛ ብዙሃን አውታር በሌሎች እጩዎች ተወዳዳሪዎች ላይ ጎጂ ሀሳቦችን ከመሰንዘር መታቀብ። በዚህ ድርጊት የሚሳተፍ አባላት የምረጡኝ ቅስቀሳ ዘመቻ ኮሚቴ አመራርና እጩዎች ላይ ተገቢውን ሕጋዊ የእርምት እርምጃ እንደሚወስድ በማወቅ መንቀሳቀስ ይገባችኋል። አራተኛ፣ የምርጫ ክልሎች የጉባኤ ተወካዮችን በተቀመጠው የጊዜ ሰሌዳ ያሳወቁ ሲሆን አጀንዳዎችንና የተለያዩ ሀሳቦችን ለጉባኤ አዘጋጅ ኮሚቴ በተቀመጠው የጊዜ ገደብ ያደረሳችሁ የዞን አስተባባሪዎች እና የምርጫ ክልል እያመሰገንን የጊዜ ሰሌዳው ግንቦት 30 2014 ዓ.ም መጠናቀቁ ይታወቃል፣ እናሳውቃለን። አምስት፣ በሀገር ውስጥና በውጭ ሀገር የምትገኙ የፓርቲያችን ደጋፊዎች ኢዜማን ዘመን ተሻጋሪ ተቋም ለማድረግ የእናንተ ሚና እጅግ ከፍ ያለ ነው። የዚህ ምርጫ ፋይዳ ውጤቱ ሳይሆን ሂደቱ ላይ መስራት እጅግ ጠቃሚ ይሆናል። ሕግና ስርዓትን አክብረን የሩቁን ግባችንን ለማሳካት የእናንተም ድጋፍ የሚያስፈልገን በመሆኑ የበኩላችሁን እንድትወጡ እናሳስባለን። በመጨረሻም ፓርቲያችን ይህ ምርጫ የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እንደሚደነግገው የፓርቲ አመራሮች ምርጫ ሂደት ግልጽ፣ ነፃና ፍትሃዊ በማድረግ እንዲጠናቀቅ አጥብቀን እንሰራለን። በፓርቲያችን በኩል ሂደቱ በሀገራችን የፖለቲካ ባህል እንዲሆንና ፓርቲዎች በሀሳብ የመተጋገል መለማመድ የሚገባቸው በፓርቲያቸው ውስጥ ሊሆን እንደሚገባ እምነታችንን መግለጽ እንወዳለን። በሀሳብ የበላይነትና ነፃ ምርጫ ኢዜማን አሸናፊ እናደርጋለን። ሰኔ 1 ቀን 2014 ዓመተ ምህረት አዲስ አበባ። አመሰግናለሁ።
ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።